ቪዲዮ እስቲ ሰምተን እንመለስ።
ቅድስት ድንግል ማርያም እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ ቅድመ ዓለም የነበረች፣ ከፍጥረት በላይ ከፈጣሪ በታች የሆነች ማለትም ልዩ ፍጡር ተደርጋ ትቆጠራለች።
አስበዋል። አሁን እንደዚህ የሞተ ነገር መጥተው ሲናገሩ ያው እኝን የሚያክሉ ትልቅ ሰውዬ ሽማግሌ ሆነው ራሱ በእድሜ ገፍተው ራሱ መጥተው ከመዋሸት ውጭ ሌላ ምንም ማድረግ የሚችሉት ነገር የለም።
ማን ነው ውሸታም? እውነት ውሸት የተናገረው ማን ነው? እስቲ የቤተ ክርስቲያን ትምህርቶችን እንመልከት። እውነት እኚህ አባት እንደተናገሩት ቤተ ክርስቲያን አታስተምርም? ቤተ ክርስቲያኒቱ ውስጥ እኛ አባት እንደተናገሩት የሚያስተምሩ ትምህርቶች፣ የተዘመሩ ዝማሬዎች የሉም? የተነገሩ ስብከቶች የሉም? እስቲ እንመልከት።
ከፍጡራን መካከል ዋናዋ የመጀመሪያዋ ከፍጡራን ሁሉ በላይ ከፈጣሪ ሁሉ ከፈጣሪ በታች የሆነችውን እመብርሃንን ቅድስት ድንግል ማርያምን ይዘን በዚህ የተቀደሰ ቦታ
ለማንኛውም አሁን ያሉት ነገር በመጽሐፍ ቅዱስ ላይ አለ።
ልክ ነው። በመጽሐፍ ቅዱስ ውስጥ የለም። አኬ በመጽሐፍ ቅዱስ ውስጥ ፈልገንም አናገኝም። እንደዚህ አይነት ትምህርት የለም። ግን የቤተ ክርስቲያን መምህራን፣ የቤተ ክርስቲያን አገልጋዮች በቤተ ክርስቲያን አውደ ምሕረት፣ በቤተ ክርስቲያን መካከል ቆመው ይህንን ትምህርት ግን ለምዕመን ያስተምራሉ። እኛ አባት እየተቃወሙ ያሉት ምንድን ነው? ይህንኑ ትምህርት ነው። መጽሐፍ ቅዱስ ውስጥ አለ ወይ? የለም። እኛ አባት ምንድን ነው ያሉት? ይህንኑ ነው ያሉት። ቤተ ክርስቲያኒቷ ውስጥ እንዲህ አይነት ትምህርቶች፣ እንዲህ አይነት ሀሳቦች አሉ። ይኸው ሰምተሃል። ደግሞ እንቀጥል እስቲ። ሌላ ደግሞ መረጃ ደግሞ እስቲ እንመልከት።
ልዩ ፍጥረት ናት ብላስ በግልጽ officially ወጥታ ታስተምራለች? አላስተማረችም። ስለዛ አስተምህሩ ለምን ይላሉ?
ምክንያቱም ቤተ ክርስቲያኒቷ የምትገለጠው እምነቴ ነው ብላ በምትገልጻቸው ራሷን በምታስቀምጥበት መስመርት መሰረት ነው። Okay፣ መጽሐፍ ቅዱስ ላይ እውነት ተናግሯል፣ መጽሐፍ ቅዱስ ላይ የለም ብሏል። አዎ የለም። ግን ቤተክርስቲያኒቷ መጽሐፍ ቅዱስን ብቻ ነው የምትከተለው ነው ጥያቄው። Okay፣ ከመጽሐፍ ቅዱስ ባሻገር ሌሎች መጽሐፍቶችን እኮ ቤተክርስቲያን ትጠቀማለች፣ ትገለገላለች። ቤተክርስቲያን ከመጽሐፍ ቅዱስ ውጪ የሆኑ ትምህርቶች አሏት። ለምሳሌ ይህንኑ ሐሳብ እስቲ እንመልከት። ታምረ ማርያም ስለ ማርያም የተናገረውን ሐሳብ ለማየት እንሞክር። ምን ይላል? ትንሽ ስለ ተአምረ ማርያም ልበላችሁ። ተአምረ ማርያም እንደሌላው መጽሐፍ አይደለም፣ በቤተ ክርስቲያኒቷ ውስጥ ማለት ነው። በቤተ ክርስቲያን ውስጥ የተለየ ቦታ አለው። ምክንያቱም ተአምሯን ሰምቶ አንድ ሰው ቢሄድ ቤተ ክርስቲያን ቢመለስ ወደ ቤቱ ስጋና ደሙን ባይወስድ በዛን ቀን ግን ተአምሯን ሰምቶ የሚመለስ ሰው የጌታ ስጋና ደምን እንደወሰደ ተደርጎ የሚቆጠርለት መጽሐፍ ነው። ስለዚህ በቤተ ክርስቲያኒቷ ውስጥ ካሉ መጽሐፍቶች መካከል ቤተ ክርስቲያን የምትቀበለውና even በአውደ ምሕረቷ ላይ በቅዳሴዎቿ ላይ የምታወራው መጽሐፍ ነው። ስለዚህ ይሄ መጽሐፍ normal መጽሐፍ አይደለም። ይሄ መጽሐፍ ዝም ብሎ መጽሐፍ አይደለም። ስለዚህ ቤተ ክርስቲያን እምነቴ ነው ብላ የምታምነውን መጽሐፍ ነው ከጌታ ስጋና ደም ጋር እኩል አድርጋ የገለጸችው። ተአምሯን ሰምቶ የሚሄድ ሰው ልክ ጌታ ስጋና ደሙን እንደተቀበለለት ሰው ሆኖ ይቆጠርለታል ብላ በተአምሯ ላይ ገልጻለች። ይሄ ሀሳብ ለተአምረ ማርያም የተነገረለት የቤተ ክርስቲያኒቷም አቋም የቤተ ክርስቲያኒቷም ደግሞ እምነት ነው። ስለዚህ እስቲ በተአምረ ማርያም ላይ ደግሞ ስለ ማርያም የተነገረውን እስቲ ትንሽ እኔ ፍጥረት ሁሉ እመቤታችንን ማርያም ለማመስገን ተፈጠረ። ማን? እመቤታችንን ማርያም ለማመስገን ተፈጠረ። የተፈጠረው ፍጥረት ሁሉ እግዚአብሔርን ለማመስገን አይደለም። እሺ፣ እግዚአብሔርን ለማመስገን ተፈጥሯል። ቀጥሎስ ማንን ሌላ የሚመሰገን አለ? የተፈጠርንበት ምክንያት ምንድን ነው እያለን ነው ተአምሩ። ማርያምን ለማመስገን። ሊመሰገን የተገባው ማን ነው? ፍጥረት ከተፈጠረ የተፈጠረበት ምክንያት ለምንድን ነው? ከዚህ በላይ ከፍጥረት በላይ ማድረግ አለ ወይ? የለም። ከፈጣሪ በታች ከፍጡራን በላይ እንደውም አሳነሱት። እንደውም እኩል ነበር መባል የነበረበት። ለምን? ፍጥረት የተፈጠረው ለእግዚአብሔር ክብር ነው እንጂ እነሱ እንደሚሉን ለማርያም አይደለም። ስለዚህ እስቲ ዝማሬዎቿ ምን እንደሚሉ ደግሞ እንመልከት። በዝማሬ ውስጥስ ይሄ ትምህርት የለም ወይ? ይሄ አስተምሮ፣ ይሄ አመለካከት የለም ወይ? መምህራኖቻቸው ብቻ ነው ወይ ይህንን ትምህርት የሚናገሩት? እስቲ እንመልከትና እንመለስ።
ከፈጣሪ በታች ከፍጡራን በላይ ናት ማርያም።
እነኚህን ዝማሬዎች ቤተክርስቲያን ስታወግዝ እነኚህ ዝማሬዎች የኛ አይደሉም ብላ ስትናገር ሰምተን አናቅም። እና በተለይ ከማርያም ጋር በተያያዘ ማርያም ከፍጡራን በላይ ፈጣሪ በታች የሚለውን ሐሳብ ለማርያም አይገባም፣ ይሄ መጽሐፍ ቅዱሳዊ አይደለም፣ ደግሞ የቤተ ክርስቲያንም አቋም አይደለም ብላ ስትቃወም ሰምተን አናቅም። ስለዚህ በቤተ ክርስቲያን ላይ አትዋሹ። እኛ አባት የዋሹት አንዳች ነገር የላቸውም። ባይሆን አንተ ዋሽታልና ይቅርታ ጠይቃቸው፣ ወይ ተሳስቼ ነው በል፣ ወይ ደግሞ ቤተ ክርስቲያንን አላቃትም በል። ስለዚህ ልክ እንደዚህ አባት ለእውነት ቁም። ቤተ ክርስቲያን የምታስተምረውን ትምህርት በስህተት የተቀመጠ እንደ እግዚአብሔር ቃል ያልሆነ መጽሐፍ እንዳልከው መጽሐፍ ቅዱስ ውስጥ የሌለውን ትምህርት መጽሐፍ ቅዱስ ውስጥ የለም ብለህ ሞግት። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መጽሐፍ ቅዱስ ባስቀመጣት ልክ ልንቀበላት ይገባል። በዛች ማርያም ላይ ተጨማሪ ማርያም ልንፈልግ አያስፈልገንም። ቢያስፈልገን ኖሮ ይጻፍልን ነበረ፣ ግን አላስፈልገንም። መጽሐፍ ቅዱስ ላይ የተገለጸችው የመድኃኒታችን የኢየሱስ ክርስቶስ እናት በቂያችን ናት። ስለዚህ ከእሷ እንማር። እሷ ክብሯን ሳይሆን የአምላክን ክብር የፈለገች፣ ስለ አምላኳ ብላ ውርደትን የመረጠች፣ ደግሞም በእምነቷ እግዚአብሔርን የታመነችና እግዚአብሔር በእሷ ላይ የሰራውን ታላቅ ስራ የተቀበለች ድንቅ እናት ናት። እኛም አምላካችንን ኢየሱስ ክርስቶስን በሕይወታችን ላይ ብቸኛ አዳኝና ጌታ አድርገን ልንከተለው ይገባል። ጌታችን ኢየሱስ ክርስቶስ የሁላችን አምላክ ነው። ኢየሱስ ክርስቶስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለውም። ስለዚህ በማንም ይሁን በማን ሕይወት አይገኝም። ሕይወት የሚገኘው በናዝሬቱ በጌታ በኢየሱስ ክርስቶስ በማመን ብቻ ነው። ስለዚህ ወንድም እህቶች ዘመናችሁን አትጨርሱ። እውነተኛ ወደ ሆነው ወደ እግዚአብሔር ሐሳብ ቅረቡ። የእግዚአብሔር ልጅ ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው። ኢየሱስ ክርስቶስ ያድናል። ተባረኩ።